በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። ኢትዮጵያም የምትገኝበትና ብሪክስ ተብሎ የሚጠራ ቡድን በብራዚል የመሪዎች ስብሰባው እስራኤልና አሜሪካ በተቀናጀ ክንድ ኢራን ላይ ያሳረፉትን ምት ገሰጸ። ዓይን ያወጣ የዓለም አቀፍ ሕግ ጥሰት ሲል አወገዘው። ከዚህ ጎን ለጎን ደግሞ የፍልስጤም መንግሥት እንዲመሠረት ጠንካራ የድጋፍ ድምፅ አሰምቷል። ይሁንና ቡድኑ የ2 ቀናት ስብሰባውን ሲያጠቃልል ያወጣው የጋራ መግለጫ አራተኛ ዓመቱን ስለጀመረው የዩክሬን ጦርነት አንደበቱን ሸብቧል ይላሉ ዘገባዎች። የጦርነቱ እሳት ጫሪ ከብሪክስ መስራቾች አንዷ ራሽያ ናት። ብሪክስ በዚህ ምትክ ዩክሬን ራሽያ ላይ የምትፈጽመውን ጥቃት ኮንነዋል። መግለጫው ታሪፍ በተባለ ልምጫቸው መላ ዓለምን በመሸንቆጥና በማሽቆጥቆጥ ያተራመሱትን የአሜሪካውን ፕሬዚደንት ዶናልድ ትራምፕን አፉን ሞልቶ እርሶ ደግሞ አሁንስ አበዙት ሊላቸው አልደፈረም። በስማቸው ሳይጠራቸው የጠብ ጫሪ ኢኮኖሚ ፖሊሲዎች ይውደም ሲል አሸሙሯቸዋል። ሁሉም የብሪክስ አባላት ማለት ይቻላል በአሁኑ ሰዓት ከአሜሪካ ጋር ቁልፍ የንግድ ግንኙነት ለመድረስ ድርድር ላይ ናቸው። ቢሆንም ግን ብሪክስ ምንም እንኳ እከሌ አበሉ ብሎ ስም ጠርቶና ጣት ቀስሮ ለመውቀስ ልብ ባያገኝም የተናጠል የታሪፍና ታሪፍ ያልሆኑ መሰናክሎች በመጠቀም የዓለምን ንግድ የሚሸቅቡና የዓለም የንግድ ድርጅት WTO ደንቦችን የሚተላለፉ ሲል ለመንቀፍ ወኔ አላጣም። ለትችት ቆዳቸው ስስ የሆነውና ለእያንዳንዷ ጥቃት ሳይበቀሉ እንቅልፍ የማይወስዳቸው ግንፍልተኛው ፕሬዚደንት ዶናልድ ትራምፕ እንደ ቺቺ ለጨበጣ ውጊያ ወደሚጠቀሙበት ትሩዝ ማኅበራዊ ገጻቸው በመግባት ራሱን ከብሪክስ ጸረ አሜሪካ ፖሊሲዎች ጋር አብሮ የሚያሰልፍ ማንኛውም አገር ተጨማሪ የ10% ታሪፍ ይጣልበታል፣ ማንም ከዚህ ፖሊሲ ነፃ አይሆንም ሲሉ አስጠንቅቀዋል። ብሪክስን ከዛሬ 16 ዓመት በፊት ተጠራርተው የመሠረቱት የብራዚል፣ የራሽያ፣ የህንድና የቻይና መሪዎች ነበሩ። ስሙን የሚያገኘው የሀገራቱን ስም የመጀመሪያ ሆሄ በመገጣጠም ነው። ከአፍሪቃ ደቡብ አፍሪቃ በዓመቱ በ2010 ተቀላቀለች። ከዚያን ጊዜ ጀምሮ ብሪክስ ደቡባዊ የዓለማችን ክፍል የድሃው ድምፅ ሆኗል። ባለፈው ዓመት አገራችን ኢትዮጵያን ጨምሮ ኢንዶኔዥያ፣ ግብፅ፣ ኢራንና የተባበሩት አረብ ኤሚሬቶች በአባልነት በመካተታቸው የአባላቱ ቁጥር ወደ 10 ማደጉ ይታወቃል። አስገራሚው ነገር ኢኮኖሚያቸው በመልካም ሁኔታ እያቆጠቆጠ የሚገኙም ሌሎች 30 ሀገራት ቡድኑን ለመቀላቀል ወረፋ ይዘዋል። አርጀንቲና ትቀላቀላለች ተብሎ ሲጠበቅ የፕሬዚደንት ዶናልድ ትራምፕ ወዳጅ የሆኑትና በበዓለ ሲመታቸውም ተጋባዥ የነበሩት ወግ አጥባቂው ፕሬዚደንት ሃቪየር ሚሌይ በወርሃ ታህሳስ 2023 ተመርጠው ስልጣን ሲይዙ ጅምሩን በእንጭጩ ቀጭተውታል። ብሪክስ ምን አባቱ በማለት ላለመቀላቀል ወስነዋል። የአሁኑ የብራዚል ስብሰባ ያለ ወትሮ ቆሌ የራቀው ነበረ ማለት ይቻላል። ሁለቱ አውራ መስራቾችና አባላቱ የሩሲያ ፕሬዚደንት ቭላዲሚር ፑቲንና የቻይና ፕሬዚደንት ሺ ጂንፒንግ አልተገኙበትም። ፑቲን የሄጉ ዓለም አቀፉ ፍርድ ቤት በተገኘበት ይያዝ የሚለው ማዘዣ የፍርድ ቤቱ ፈራሚ በሆነችው ብራዚል ምድር ውስጥ ቢገኙ ታስረው እንዲቀርቡለት ስለሚያዝና ስለሚጠብቅ ነው።
ምንም እንኳ የቀድሞው የራሽያ ፕሬዚዳንት ዲሚትሪ ሜድቬዴቭ ወንድ የሆነ አገር እጆቹን ፑቲን ትከሻ ላይ ቢያሳርፍ በኒውክሌር አረር ይነዳል ቢሉም፣ ፑቲን ግን ከነገሩ ጦም ይደሩ የሚለውን አማራጭ በመከተል ለመቅረት ወስነዋል። መልእክታቸውን ግን በቀጥታ የቪዲዮ ስርጭት አስተላልፈዋል። የቻይናው ሺ ጂንፒንግ ደግሞ የፕሮግራም መደራረብን ምክንያት አድርገው ቀርተዋል። በ16 ዓመቱ የብሪክስ ታሪክ ሺ ጂንፒንግ ከስብሰባ ሲቀሩ የአሁኑ የመጀመሪያቸው ነው። ከሁለቱ በተጨማሪ ከእስራኤል ጋር የ12 ቀናት የተፋፋመ ፍልሚያ ያደረጉት የኢራኑ ፕሬዚደንት ማሱድ ፔዜሽኪያንም እንደዚሁ ቀርተዋል። ብሪክስ ስብሰባውን ሲያጠናቅቅ ባወጣው መግለጫ አዳዲስ አባላትን መቀበሉን አስታውቋል። አዳዲስ አባላቱ ቤላሩስ፣ ቦሊቪያ፣ ካዛክስታን፣ ኩባ፣ ናይጄሪያ፣ ማሌዥያ፣ ታይላንድ፣ ቪየትናም፣ ኡጋንዳና ኡዝቤኪስታን ናቸው። ኢሳያስ፣ ያው እንግዲህ በሰማኸው መልኩ ብሪክስ ስብሰባውን አጠናቋል ሪዮ ዲ ጄኔሮ ውስጥ።
ዓለም እንግዲህ ወደ ዜናው መነሻ ከመጣን እንደ ሀገር እንድትመሰረት ፍልስጤም የተነሳው ሀሳብ እንዴት ታየዋለህ? ትልቅ ድልስ አይደለም ወይ?
የፍልስጤም አገረ መንግስት ወይም ፍልስጤም መንግስት ይመስረት የሚለው ከሁሌም እውነቱን ለማለት የሚባል ነው። በተለይ ከኦስሎ ስምምነት በኋላ ይሄ ጉዳይ በተለያዩ መድረኮች ድጋፍ ሲያገኝ የነበረ ነው። ምናልባት አሁን አዲስ የሚያደርገው በተለይ ከዚህ ከጋዛው ጦርነት በኋላ አሁን ያለው የቤንያሚን ኔታንያሁ መንግስት ለዚህ ትኩረት እንደማይሰጥና በኦስሎ ስምምነት እንደማይገዛ ያስታወቀ ከመሆኑ አንጻር ምናልባት እንደ አዲስ እንደ ሀያል ድምፅ ተደርጎ ሊቆጠር ይችላል የፍልስጤም መንግስት እንዲመሰረት ሲጠይቅ። ታላቅ ጥምረት፣ ታላቅ ብስራት፣ ታላቅ እመርታ እነሆ። አናንያና ጽጌሬዳ የጤና ማዕከላት ወደ ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል መሸጋገራቸውን በደስታ ያበስራሉ። ጽጌሬዳ ስፔሻላይዝድ ክሊኒክ ለ15 ዓመታት ሙሉ የውስጥ ደዌ ሕክምና በመስጠት ይታወቃል። እነሆ ህሙማንን በተቀናጀ አቅምና ጥራት ለማገልገል ሩብ ክፍለ ዘመን ሙሉ በባለሙያ ጥራትና የዘመኑ ቴክኖሎጂ ትሩፋት በሆኑ የሕክምና መሳሪያዎች እየታገዘ የላቀ አገልግሎት ሲሰጥ የቆየው አናንያ የእናቶችና የሕፃናት የሕክምና ማዕከላችን ከጽጌሬዳ ስፔሻላይዝድ ክሊኒክ ጋር ተዋህዷል። በአንድ ላይም ጽጌሬዳ አናንያ የእናቶችና የሕፃናት የአዋቂዎች ቀዶ ጥገናና የውስጥ ደዌ ሕክምና ማዕከል ሆነናል። አድራሻችን ፒያሳ በአቡነ ጴጥሮስ አደባባይ በኩል ዮሐንስ ቤተ ክርስቲያን መዳረሻ ላይ እንገኛለን። ጽጌሬዳ አናንያ የእናቶች፣ የሕፃናት፣ የአዋቂዎች የቀዶ ጥገናና የውስጥ ደዌ ሕክምና ማዕከል። እንግዲህ አሁን ቅድም በዜናው ላይ የገለጽናቸው ሁለት ምክንያቶች ናቸው የተቀመጡት። ምንም እንኳ አንድ የማይካደው ነገር የድርጅቱን ይህ በአንጻራዊነት እንደተባለው አንደኛ የዓለማችንን ይሄ ባለብዙ ዋልታ የድርድር ስልጣን፣ ባለብዙ ዋልታ የብዙ ሀገራት የተግባብቶ ስርዓት እንደማለት ነው አነጋለሁ የሚል እሳቤ ላይ የተመረኮዘና በተግባርም በዛ አቅጣጫ እየሄድኩ ነው የሚል ከመሆኑ አንጻር እነዚህ ፊት መሪዎቹ ሀገራት መሪዎቻቸው አሳማኝም ይሁን አሳማኝ ባልሆነ ምክንያት በዚህ መልኩ በመድረኩ ላይ ሳይገኙ ሲቀሩ የሚፈጥረው ስሜት አለ። ነገር ግን ያው በወኪሎቻቸው ቻይና በጠቅላይ ሚኒስትሯ ውጭ ማን ነው ቭላዲሚር ፑቲን ደግሞ በውጭ ጉዳይ ሚኒስትራቸው ተወክለዋል እና ከዚህ ውጪ ለጊዜው ያወቅነው ወይም የተጻፈ ወይም የተመለከተ ነገር የለም። አንድ ነገር የማያጠራጥረው ነገር ቢኖር ምንድን ነው? ትንሽ የስብሰባውን ግርማ ገፎታል።
አለም፣ እንግዲህ የብሪክስ አባላቶች ተሰብስበው ምንም እንኳን በአንተ አባባል ልጠቀምና በገደምዳም የሚሆን የዶናልድ ትራምፕን ሀሳብ የጎንዮሽ አንስተውታል እና እንደገና ደግሞ ማዕቀብን በተመለከተም ደግሞ የራሳቸውን አንዳንድ ሀሳቦች አንስተዋል፣ በትችት መልኩ ማለት ነው። የብሪክስ እየተጠናከረ መምጣት ልክ እንደ ጥንቱ የኔቶና ዋርሶ አይነት ስሜት ፈጥሮ ዓለምን ለሁለት በመክፈል ማዕቀቦችን አንቀበልም ወደሚል ነጥብ ከመጣ ሌላ የፍልሚያ መስመር አይሆንም ወይ?
የቀዝቃዛው ጦርነት ዘመን ርዕዮተ ዓለም ላይ የተመሰረተ ነው። ርዕዮተ ዓለም በዚህ መንገድ ነው የሚሄደው፣ በዚህ እሳቤ ነው የምመራው በሚል እዛ ላይ በዛ መንገድ የሄደ ነው። አሁን ግን እንደምታየው ይሄ ቅድም እንዳልኩት የዓለማችን ከሁለተኛ ዓለም ጦርነት በኋላ በተለይ በምዕራባውያን ተጽዕኖ ስር ያለች ዓለም ናት። ሁሉም ዓለም አቀፋዊ ስርዓቶችም በሀገራት መካከል ያሉ ግንኙነቶችም dominating በሆነ ሁኔታ የምዕራባውያን የፖለቲካ culture፣ የኢኮኖሚ ስልተ ምርት እንደዚህ አይነት ነገሮች ናቸው ያሉት እና የተለያዩ ተቋማትም በምዕራባውያን እሳቤ ስር የተቋቋሙ ናቸው። አሁን እንግዲህ እነሱን የሚገዳደርና የዚህ የደቡቡን ሌላ ምንድን ነው ይሄ አገራት እንደ ራሳቸው ባህል እንደ ራሳቸው ዘይቤ እንዲኖሩ እና ያንተን ተጽዕኖ የምትጭንባቸው ሳይሆኑ በመደራደር፣ በመነጋገር፣ በእኩያነትና በአቻነት የምትኗኗርበት ባለብዙ ዋልታ ዓለም ነው የሚለው። ነገር ግን አንድ የማይካድ ነገር መሰረቱ ኢኮኖሚ ነው። አሁንም ብሪክስ ውስጥ በአባልነት እየተካተቱ የምናያቸው ኢኮኖሚያቸው በመጎምራት ላይ ያሉ ታዳጊ ሀገሮች ናቸው። ራሳቸው ቻይናም ራሷ አሁን ወደ ልዕለ ሀያል ደረጃ የደረሰች ሀገር ቢሆንም መነሻዋ እንግዲህ የዛሬ 40 ዓመት ወደኋላ ከሄድን ከዓለማችን አዳጊ ሀገሮች ውስጥ ነበረች እና የብዙ ድሆች ሀገር ነበረች። የደቡቡ ክፍል ናት። የቻይና እኮ ትልቁ ሚስጥር አሁንም ለማመን ቢያስቸግርም በተግባራዊ የስራ ውጤት ከ800 ሚሊዮን በላይ ሕዝብ ከድህነት አረንቋ ያወጣች ነች። ከዕለት ጉርስ እጦትና መንደፋደፍ ሰብአዊ መብቱ በሚከበርበት መንገድ መኖሪያ ያለው ገብቶሃል። የሚለብሰው፣ የሚጎርሰው፣ የሚሰራው እና ጤናው እና ማህበራዊ ደህንነቱ የተረጋገጠለት ህዝብን ያደረገችው ያንም ያህል በዚህ መንገድ የመጣች ሀገር ናት። ህንድ እንደዚሁ ነው። ህንድ አሁን የዓለማችን ስድስተኛ ኢኮኖሚ ናት። ራሽያ እንዳልኩህ እዚህ ውስጥ ናት። በእነዚህ በአስሮች ውስጥ እንደነበረች ነው። አሁን latest ኡን አላቅም። ስለዚህ አሁን ትልቁ ነገር ዞሮ ዞሮ ይህንን አሁን ያለውን አይነት ልዩነት አሁን አንተ ባስቀመጥከው በምዕራባውያንና በብሪክስ መካከል እንደ በፊቱ አይነት ልዩነት ይመጣል ቢባል እንኳ ያ መቋቋም ንግድ ላይ የተመሰረተ ነው፣ ኢኮኖሚ ላይ የተመሰረተ ነው። አሁን እኮ እያየነው ያለነው ነገር ምንድን ነው? እስኪ ወንድ የሆናችሁ በጸረ አሜሪካ ፖሊሲ ላይ እዛው ብሪክስ ውስጥ ብትሳተፉ፣ አብራችሁ ሰልፍ ብታደርጉ፣ ብትደግፉ የጸረ አሜሪካ የሆነ እርምጃ 10 10% ታሪፍ እጥልባቸዋለሁ እያሉ ነው ፕሬዚደንት ዶናልድ ትራምፕ። እሱ ብቻ ለምሳሌ ብሪክስ አንዱ ዓላማው በተለይ በዋነኛነት ቭላዲሚር ፑቲን ያራመዱት ዓለም በዶላር ላይ ያላት መመካት በከፍተኛ ደረጃ እየቀነሰ በምትኩ እስከ ብሪክስ ገንዘብ ድረስ እንዲታተም ወይም እንዲፈጠር የሚል አቅጣጫ ያለው ነው አይደለም። ዶናልድ ትራምፕ ወደ ስልጣን ሲመጡ ዶላርን ለመተካት ዶላርን በዶላር ምትክ የእርስ በርስ ግንኙነታችሁን even በራሳችሁ ገንዘብ መካከል ለማድረግ የምትሄዱ ሀገሮች ካላችሁ ታሪፍ እጥልብሃለሁ ነው ያሉት።
አዎ፣ ግን አለም እዚህ ጋር ለምሳሌ ዩሮን እንውሰደው። እንግሊዝ አንዱ አባል ነበረች። በዛ ሰዓት አሜሪካ ተቃውሞ አቅርባ ነበረ።
No፣ አሜሪካና አውሮፓ ከሞላ ጎደል የአንድ የምዕራቡ ስርዓት አካል ናቸው። እንደሱም ሆኖ አውሮፓውያን በአንድ ላይ ሆነው የአውሮፓ ህብረት ፈጥረው በዩሮ መንቀሳቀሳቸው ለአሜሪካ የሚያስደስት አይደለም። አሁን አንዳንድ ነገር ስታነብ ዶላርን ለመቀናቀን፣ ዶላርን ለመተካት የተካሄደ ሂደትም ተደርጎ ይታያል። እና አሁንም ደግሞ በዛ ደረጃ ተወዳዳሪ ነው ዩሮ። አሁን ትልቁ ጥያቄ ብሪክስን የመቃወም ያለመቃወም አለ። የአሜሪካ ጥቅም ነው። ዶላር የዓለም በአብዛኛው በመገበያያ ገንዘብነቱ አሜን ብሎ የተቀበለው ሆኖ መቀጠሉ ለአሜሪካ ኢኮኖሚያዊ ሀያልነት ትልቅ አቅም ነው። ስለዚህ አሁን ትልቁ ጥያቄ ብሪክስ ይሄን ማቋቋም አይችልም ማለት አይደለም። ነገር ግን ቢያንስ አሁን በዶናልድ ትራምፕ የስልጣን ዘመን ውስጥ ከዚህ አኳያ የሚደረግ ማንኛውም እንቅስቃሴ ላይ የአሜሪካንን የኢኮኖሚ አቅም በመጠቀም እርምጃ ከመውሰድ ግን ወደኋላ እንደማይሉ ገልጸዋል። ሰው ጥያቄው የሚሆነው ያንን ፍልሚያ ከመቀበል አኳያ ነው። እስካሁን ባየነው ግን እነ ቻይናም ሆኑ እነ ህንድ የአሜሪካንን የታሪፍ እርምጃ በእጅጉ ነው የሚፈሩት እና ከአሜሪካ ጋር የኢኮኖሚ ግንኙነታቸውን የሆነ አንዳች ስምምነት አድርገው መቀጠል ነው የሚፈልጉት። ስለዚህ ይሄ ዞሮ ዞሮ ከኢኮኖሚ አቅም መጠንከር ጋር የሚታይ ስለሆነ ለጊዜው በዚህ ደረጃ ነው መናገር የምንችለው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።